ኢቲቪ ዜና 57 አሁንም ወደ እናንተ መድረሱን እንደቀጠለ ነው የሚገኘው። ወደ አጀንዳ ጉዳያችን ተሻግረናል። የዛሬው የአጀንዳ ጉዳያችን በባህር ዳር በተፈጸመባት አስገድዶ መድፈር ወንጀል ሕይወቷ ያለፈውን የ7 ዓመት ሕፃን ጋር በተገናኘ ሰፋ ያለ ጉዳይ እናነሳለን። ከዚሁ ጋር ተያይዞ ደግሞ ተጨማሪ ማብራሪያ እንዲሰጡንም እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ወይዘሮ አዲስ መሐመድ ናቸው። የሕግ ጠበቃና የሕግ አማካሪ ናቸው። እንኳን ደህና መጡ ብያለሁ።
እንኳን ደህና ቆየሽ።
መልካም፣ ወደ እርስዎ መለሳለሁ። በቀዳሚነት ግን ከዚሁ ጋር የተገናኘ መረጃ እናደርሳችሁ ተመልካቾቻችን። በባህር ዳር በተፈጸመባት አስገድዶ መድፈር ወንጀል ሕይወቷ ያለፈው የ7 ዓመት ሕፃን ሄቨን ጉዳይ ጋር በተያያዘ የታየ በሚገኘው የፍርድ ሂደት አስፈላጊውን ድጋፍ እንደሚያደርግ የኢትዮጵያ ጠበቆች ማህበር ገልጿል። ጉዳዩ በፍርድ ሂደት ላይ በመሆኑ በሕግ አግባብ ብቻ መጠናቀቅ እንደሚገባውም ነው የተገለጸው። ወይንሸት ደጀኔ ተጨማሪ መረጃ ይዛለች።
በባህር ዳር ከተማ ከሰብአዊነት ባፈነገጠ መልኩ በአንድ ግለሰብ ምክንያት ሕይወቷ ያለፈው የ7 ዓመቷ ታዳጊ ሄቨን ጉዳይ የብዙዎችን ልብ የሰበረ አሳዛኝ ክስተት ነው። ይህ ዜና በተለያዩ ማህበራዊ ትስስር ገጾች ላይ ከተሰራጨ በኋላ ብዙዎችን አሳዝኗል። ሕጻናት ወላጆችና እናቶች ፍትህ ለሕፃን ሄቨን እያሉ እንዲጠይቁ አድርጓል። ወንጀሉ የተፈጸመው ሐምሌ 25 ቀን 2015 ዓ.ም ሲሆን ተከሳሽ ጌትነት ባይ፣ ከሳሽ ደግሞ የምዕራብ ጎጃም ዞን አቃቢ ሕግ ነው። በግለሰቡ ላይ በቀን 19 መስከረም ወር 2016 አቃቢ ሕግ ክስ አቅርቦበታል። የባህር ዳር አካባቢ ከፍተኛ ፍርድ ቤት በተያዘው ዓመት የካቲት ወር አቃቢ ሕግን ካቀረበባቸው ሁለት ክሶች ለሞት በሚያበቃ አስገድዶ መድፈር ወንጀል ክስን በመቀበል በ25 ዓመት ጽኑ እስራት ቀጥቶታል። ይህን ተከትሎ ወንጀለኛው ለአማራ ክልል ጠቅላይ ፍርድ ቤት ይግባኝ ጠይቋል። የህፃኗ እናት የቀደመው ውሳኔ በተወሰነ መልኩ ቢያጽናናትም ጥፋተኛው ይግባኝ መጠየቁ ቢያስከፋት ጉዳዩ መነጋገሪያ ሆኗል። የአማራ ክልል ጠቅላይ ፍርድ ቤት የይግባኝ መዝገቡን እየመረመረ እንደሚገኝም ለማወቅ ተችሏል። የአፍሪካ ጠበቆች ማህበር ፕሬዝዳንትና የኢትዮጵያ ጠበቆች ማህበር ተጠባባቂ ፕሬዝዳንት ቴዎድሮስ ጌታቸው ጉዳዩ በፍርድ ሂደት ላይ በመሆኑ ጉዳዩ በሕግና በሕግ ነው መጠናቀቅ ያለበት፣ ፍርድ ቤቶች በነጻነት ስራቸውን እንዲያከናውኑ መፍቀድ የግድ ነው ብለዋል። ማህበራቸው የተጎጂዋን ጉዳይ ባንክሮ ይከታተላልም ብለዋል።
እንደ ኢትዮጵያ ፌዴራል ጠበቆች ማህበር በአዋጅ የወሰድናቸው ኃላፊነቶች አሉ። አንደኛው በአዋጅ ቁጥር 1249 ከሰብአዊ መብት ጋር በተያያዘ እንሰራለን። ከህግ የበላይነት መከበሩን መከታተል አንደኛው ሌሎች ኃላፊነቶቻችን ናቸው። ሰው ከዚህ አንጻር እንዲህ ያሉ ወጣ ያሉ ድርጊቶች ደግሞ በአግባቡ በማስረጃ ተደግፈው ተረጋግጠው ሲገኙ አስተማሪ ቅጣት ሊወሰንባቸው የሚገቡ ናቸው። የወንጀል ፍትህ አስተዳደር ስርዓቱ ውጤታማነት የሚፈተነው ደግሞ በእንደዚህ ባሉ ጉዳዮች ነው በተለይም። ስለዚህ በወንጀል ፍትህ አስተዳደር ስርዓት ውስጥ የራሳቸው ሚና ያላቸው ፖሊስ፣ አቃቢ ሕግ፣ ፍርድ ቤቶች እንዲሁም አሁን ደግሞ የፌዴራል ጠበቆች ማህበርን ጨምሮ እነዚህ የፍትህ አካላት የሚባሉ ናቸው እና ሁሉም የየራሳቸው ድርሻ ያላቸው እነዚህ አካላት ድርሻቸውን እንዲወጡ ስራቸውን ውጤታማ በሆነ መልኩ እንዲያከናውኑ ድጋፍ እናደርጋለን። ያ የሚጠበቅ ነው። ስለዚህ በጥንካሬ ሰርተውታል። ይህንን case ምርመራው ላይ ክፍተት የለም ወይ? ፖሊስ በአግባቡ ሚናውን ተወጥቷል ወይ? አቃቢ ሕግስ የክልሉ አቃቢ ሕግ ሚናውን በአግባቡ ተወጥቷል የሚለው እንዲህ ዝርዝር ነገሮች በኋላ የሚታዩ ናቸው። ግን አሁን case ኡ ባለበት ደረጃ ግን በህግና በህግ ነው መጠናቀቅ ያለበት። የተበዳይ ተበዳይ ላይ የደረሰው ግፍ፣ ቤተሰቦቿ ላይ የደረሰው ከባድ ሐዘን ነው። በተመሳሳይ የፍርድ ቤቶችም እንዲሁ ስራቸውን በነጻነት እንዲያከናውኑ መፍቀድ የግድ ነው። የ system ኡ አንዱ element ነው እና እነዚህን ሁለቱም balance ሲያደርግ ነው አንድ የወንጀል አስተዳደር ስርዓት ጠንካራ ነው እየሰራ ነው ሊባል የሚችለው። እና
በጉዳዩ ዙሪያ ቀጣይ መሄድ የሚቻልባቸው መብቶች በህገ መንግስቱ ተቀምጠዋልም ሲሉ የህግ ባለሙያው ብርሃኑ በጋሻው ጠቁመዋል።
አስተማሪ ነገር ስለሆነ እዚህም እናንተ ፕሮግራም ላይ መቅረቡ ተገቢ ነው። ሌላው ትልቁ ትኩረት የሚሰጠው ፍርድ ቤቶች የሚሰጡት ውሳኔዎች ተአማኒነት አላቸው፣ ተገማችነት አላቸው ብለን ነው የምናምነው። ጉዳዮቻችንም ተበድለናል ብለን የምንሄደው ወደ ፍርድ ቤት ነው። ፍርድ ቤቶች የሚሰጡት ውሳኔ የመጨረሻ አይሆኑ። እንዴት ነው የመጨረሻ አይሆኑ የሚባል? የመጀመሪያ ደረጃ ፍርድ ቤት የሚወስነው ውሳኔ ወደ ከፍተኛ ፍርድ ቤት በይግባኝ ይካሄድበታል። ይሄ ህገ መንግስታዊ መብት ነው። አልፎም ተርፎ ደግሞ እስከ ጠቅላይ ፍርድ ቤት ሰበር ድረስ ይካሄዳል። ከዛም በዘለለ ትርጉምም ካስፈለገው ህገ መንግስት አጣሪ ድረስ የሚካሄድበት ሁኔታዎች አሉ። ይሄ የዜጎች ፍትህ የማግኘት መብትን የሚያከብርበት አንድ የህገ መንግስቱ መገለጫው ነው።
ኢትዮጵያውያን ለዚህ ጭካኔ ለተሞላበት ድርጊት አስተማሪና ቀጪ ፍትህን እንዲሰጥ እየጠየቁ የሚገኝ ሲሆን፣ ብዙዎችም በማህበራዊ ሚዲያው ሄቨን ልጄ ናት፣ ፍትህ ለህፃን ሄቨን፣ በህፃን ሄቨን ላይ የተፈጸመው ዘግናኝና ኢሰብአዊ ወንጀል በጽኑ እናወግዛለን በሚል የተለያዩ እንቅስቃሴዎችን እያደረጉ ይገኛል።
እንግዲህ ተመልካቾቻችን በዚህ ጉዳይ ላይ ነው ቆይታ የምናደርገው። እጅግ አሰቃቂ የሆነ ኢሰብአዊ ድርጊት ነው የተፈጸመው። ከዚሁ ጋር አያይዞ የኢትዮጵያ ቴሌቪዥንም ጉዳዩ የሚመለከታቸውን በምን መልኩ መሄድ አለበት የሚለውንም ጉዳይ በተከታታይ እየሰራ ነው የሚገኘውና ዛሬም ቀደም ሲል እንዳስተዋወቅኳችሁ ተጨማሪ ማብራሪያ ሊሰጡን ጠበቃና የሕግ አማካሪዋ ወይዘሮ አዲስ መሀመድ እዚህ ስቱዲዮአችን ተገኝተዋል። በድጋሚ እንኳን ደህና መጡ። እጅግ አድርገን እናመሰግናለን ለማብራሪያዎትም ለሚሰጡን ለሰዓቶትም ጭምርና ቀደም ሲል እንዳየነው እንግዲህ ህጻናት ላይ የሚደርሱ ኢሰብአዊ የሆኑ ጥቃቶች ከጊዜ ወደ ጊዜ መበራከት ነገር እያየን ነው። ለአእምሮ ከባድ የሚባል ዘግናኝ የሆኑ ድርጊቶችም እየተፈጸሙ ነው ያሉት እና እነዚህ ድርጊቶች መበራከት የሕግ ክፍተቱ ስለመኖሩና ጠንካራ የሆነ እርምጃዎች በሕጉ ረገድ በተለይ ያለመወሰዳቸው እንደ ክፍተት እና ድርጊቱ ለመበራከት ምክንያት ሆኗል በሚል የሚያነሱ ወገኖች አሉ። የሚነሳ ጉዳይ አለና እርስዎ ወይዘሮ አዲስ ይህን እንዴት ይመለከቱታል? ምን ይላሉ እዚህ ጉዳይ ላይ?
እሺ፣ አመሰግናለሁ። እንግዲህ ያው የሰሞኑን ጉዳይ ትንሽ ሁሉንም ሰው ስሜታዊ የሚያደርግና ያየነው ጉዳይ ነው። ነገር ግን አጠቃላይ አሁን በፍርድ ቤት የተያዘ ጉዳይም ስለሆነ እሱን part አናነሳውም። ያው የፍርድ ቤቶች ነጻነት መጠበቅ ስላለበት ማለት ነው። ከዛ ውጭ ግን ምን መደረግ ነበረበት፣ አቃቤ ሕግ በዚህ ረገድ ምን ማድረግ ነበረበት የሚሉትን ክፍተቶች በተወሰነ ደረጃ ለማየት ሞክራለሁኝ። እንግዲህ ሕጉ ክፍተት አለው። ያው ክፍተት አለው። እንደዚህ አይነት ዘግናኝ ማለት እንግዲህ በጣም ሕፃን ልጅ ነች። ሶስት አራት ነገር ነው የተፈጸመው። ማለት የአስገድዶ መድፈር አይደለም ራሱ ህጉ የሚለው በህፃናት ላይ አስገድዶ መድፈር በባህሪው መድፈር መገደድ consent የመስጠት ፈቃድ የመኖርና ያለመኖር ጉዳይ ነው። ይሄ በህፃናት ላይ የሚደረግ የመድፈር በደል ነው የሚለው። ከ13 ዓመት በታች ከሆኑ ደግሞ የ consent issue totally ጥያቄ ውስጥ አይገባም። አሁን መድፈር ማስገደድ የሚመጣው ፍላጎት ሳይኖረው የሆነን ድርጊት ለማድረግ ፍላጎት የሌለውን ሰው አስገድዶ ማድረግ ነው። ይሄኛው ግን የፍላጎት issue totally የለም፣ አይጠየቅም። እንደውም ከ13 ዓመት በታች ላሉ ህጉም በእድሜ የከፋፈለበት ምክንያት በአግባቡ ምንድን ነበረ consent ለመስጠት ወይ ይሄን የሚያመጣውን የስነ ልቦና የአካል የሚያስከትለውን ነገር ይረዳሉ አይረዱም ብሎ አስቦ ውሳኔ እንዲሰጥ በማሰብ ነው በእድሜ የተከፋፈለው ራሱ ከ13 ዓመት በታች ሲሆኑ፣ ከ13 ዓመት እስከ 18 ዓመት ሲሆናቸው፣ ከዛ በላይ ሲሆኑ ብሎ የቅጣት መጠኑም በዛው መጠን የተለያየ ነው ማለት ነውና ህጉ ላይ በራሱ እንዲህ አይነት ዘግናኝ ሲሆን ሞት እንዲቀጣ ወይም ደግሞ የሚደረግበት እንትን የለም አለው። ቀጥሎ ምን ካስከተለ ብሎ የሚሄድባቸው አግባብ አለው። ነገር ግን የራሱ የሆኑ የህጉ ክፍተቶች አሉ። አንደኛው ነጥብ እሱ ነው። ህጉ በምን ክፍተት ሲኖረው በምን ይስተካከላል? ህግ በማሻሻል ነው የሚስተካከለው። ህጎችን በማሻሻል እንደዚህ አይነት ዘግናኝ ሁኔታዎች ያው ከተግባርም እየተወሰደ በዛ አግባብ የሚስተካከሉ ይሆናል ማለት ነው። ሁለተኛው ግን ሁሉም አካላት የፍትህ ተቋማት ኃላፊነታቸውን በመወጣት የሚስተካከል ነው። የፍትህ ተቋማት ማለት ማን ናቸው? ፖሊስ፣ አቃቢ ህግ፣ ፍርድ ቤት ናቸው። መጀመሪያ ምርመራው እንደው የእሷን case እንኳን ወስደን ብናየው ምርመራው የሚጣራው ማን ጋር ነው? ፖሊስ ጋር ነው የሚጣራው። ፖሊስ ሲያጣራ ምንድን ነው ማጣራት ያለበት? እያንዳንዱ እንዲህ አይነት በባህሪው እንዲህ አይነት ወንጀሎች በድብቅ የሚፈጸሙ፣ ሌላ ሰው እንዲያይ በአደባባይ የምትፈጽሚያቸው ወንጀል አይነቶች ወይ እንደ ሞባይል ንጥቂያ ሌላው ሰው የሚያያቸው ምናምን አይደሉም። በበቂ ጥንቃቄ መሰራት ያለባቸው ናቸው። እንግዲህ እኔ አሁን ዛሬ ነው ያየሁት እንትኑ ቪዲዮውን የሴትዮዋን እና even ማስረጃ ስትሰበስብ የነበረችው ራሷ ባለጉዳዩ ናት። ፖሊስ እኮ ተገቢውን ስራ አልሰራም እዚህ ላይ። ማለት ፍትህን ለማምጣት እሱ አይደለም እዚህኛው ፍርድ ቤት ይጻፍልኝ፣ እዚህኛው ሕክምና ቦታ ጻፉልኝ ያለች መሄድ የነበረባት ማለት ነው። ልክ ፖሊስ ተገቢውን እንትን ፖሊስ ተገቢውን ማጣራት አላደረገም ማለት አቃቢ ሕግ በተገቢው መንገድ ወይም ደግሞ መጥቀስ ያለበትን አንቀጽ ጠቅሶ ለፍርድ ቤት እንዳያቀርብ እድል ይፈጥራል ይሄ ማለት ነው። So ከዛ በኋላ ምንድን ነው የሆነው? አቃቢ ሕግ ደግሞ ክስ መስርቷል። እኔ አሁን በዋናነት አቃቢ ሕግም ስለነበርኩኝ መተቸት የፈለግኩት እሱን part ነው። ክስ ሲመሰረት ለ13 ዓመት በታች የሆኑት አንቀጽ አይደለም እዛ ላይ። እኔ እንግዲህ የሆነ ቦታ ላይ ተለጥፎ ነበር፣ በኋላ ተነስቷል። መጀመሪያ የተጠቀሰው አንቀጽ ግን ከ13 ዓመት እስከ 18 ዓመት ሊቀጣ በሚችል ነው። ፍርድ ቤቱም ይሄንን ቀይር ወይ ፍርድ ቤቶች የሆነ ቦታ ላይ ሊያሻሽሉ ሊሉ የሚችሉበት ቅጣቱ ዝቅተኛ ከሆነ ነው እንጂ ቅጣቱ ከፍተኛ ከሆነ አሻሽል ሊል አይችልም። የሚችሉባቸው አግባብ አለ፣ የማይችሉባቸው አግባብ አለ። ሰው አቃቢ ሕግ መጀመሪያውንም ሲከስ ክሱን በዛ አግባብ ነው ክርክሩ ክሱን ያቀረበው ማለት ነው። ሰው ገና ከመነሻው ስህተት ነበረው የተጠቀሰው አንቀጽ። ቀጥሎ ምን መጣ? ተደራቢ እንትኖች ተደራራቢ ወንጀሎች ነበሩ። መደፈር ብቻ አይደለም የተደረገው፣ ተቃራኒ የሆነ በፊንጢጣዋ በኩል ግንኙነት የተደረገባት መሆኑን ማስረጃዎቹ ያስረዳሉ። እሱ ሌላ አንቀጽ ነው ያለው፣ ራሱን የቻለ ሌላ የሚያስቀጣ አንቀጽ ነው ያለው። እሱ አልተጠቀሰም። እንደውም ጨርሶ እሱን በተመለከተ ክስም አልቀረበም። እኔ እንግዲህ ምናልባት አሁን ካለኝ መረጃ ተነስቼ ነው። ምክንያቱም social media ላይ ተለጥፎ የነበረው የመጀመሪያ የተጠቀሰው አንቀጽ ማንኛውም ከ13 ዓመት እስከ 18 ዓመት መድፈር ሲደርስበት የሚደርሰው አንቀጽ ነው ተከሶ የቀረበበት ማለት ነው። እሱ ስህተት ነበረው እና ከዛ በኋላ ደግሞ አሁን እንዳልኩሽ ይሄ ነውረኛ የሆነ ተግባር ሲፈጸም እሱ አንቀጽ totally ተጠቅሶ ክስም አልቀረበም። ሶስተኛው ደግሞ በግድያ ቀርቧል። በኋላ መጀመሪያ አቃቤ ሕግ ሶስቱን ማጣምሮ ማቅረብ ሲገባው ያላቀረባቸው ብዙ ነገሮች ነበሩ። በዚህ ምክንያት ፍርድ ቤቱ ትክክለኛ ነገር ላይ እንዳይደርስ እድል ፈጥሯል የሚል እምነት አለኝ።
ስለዚህ እነዚህ ነገሮች መስተካከል አለባቸው ነው ያነሱት ማለት ነው።
መስተካከል አለባቸው
እንግዲህ ካለን ሰዓት አኳያ በተለይ እንደው በጣም ባጭሩ የሚያነሱልኝ የሞት ፍርድ የሚበየነውና የሚፈጸመው ምን አይነት ድርጊቶች ሲደረጉ ነው? ተያያዙ ወንጀሎች ተደራራቢነት ሲኖርስ ምን ሊደረግ ይገባል የሚለው እንደው ካለን ሰዓት አኳያ በጣም ባጭሩ በአንድ
እሺ። እንግዲህ በግልጽ በሞት ይቀጣል ተብሎ ሲደነገግ የሞት ቅጣት ይወሰናል። ተደራራቢ ሲሆኑ ደግሞ ቅጣቶቹ በራሱ ማክበጃ ምክንያት ሲኖራቸው፣ ለምሳሌ መከላከል ማትችል ሲሆን፣ ወንጀሉን ለማጥፋት ተጨማሪ ድርጊቶች ሲደረጉ፣ አሁን ይሄን አይ እንደው እቺ ልጅ ብትኖር በሕይወት ታጋልጠኛለች ብሎ ከሆነ የገደላት ሌላ ተጨማማሪ ነገሮች ነበራቸው ማለት ነው። ስለዚህ እነዚህ ነገሮች ሲኖሩ የሞት ቅጣት እንዲወሰን ሕጉ በግልጽ ያስቀመጣቸው ነገሮች ወይም ደግሞ ማክበጃ ብሎ በግልጽ ያስቀመጣቸው ነገሮች ስለነበሩ በዛ አግባብ ሊታዩ የሚገባ ነገሮች ነበሩ የሚል የኔ የራሴ ምልከታ አለኝ ማለት ነው።
መልካም። ወይዘሮ አዲስ መሐመድ የጠበቃና የሕግ አማካሪ፣ እጅግ አድርገን እናመሰግናለን ለቆይታችን። መልካም ጊዜ።